والصلاة والسلام على رسول الله صلى الله عليه وعلى آله ومن والاه። የተከበራችሁ ተመልካችና አድማጮች፣ ወንድሞችና እህቶች፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ያው ሲራውን ነው የምንቀጥለው። الدرس 26፣ 26ኛው ትምህርታችን ወይም ርዕሳችን حصار النبي صلى الله عليه وسلم وأهل بيته፣ ነቢዩና አለይሂ ሰላቱ ወሰላም ቤተሰቦቻቸው በመኮች አረመኔዎች ማዕቀብ ተጥሎባቸው ነበር። ለ3 አመት ያህል ተማህበረሰቡ ተገለው ከማንም ጋራ ግንኙነት እንዳያረጉ አድርገዋቸው ነበረ ማለት ነው። ያ የተመለከተው ነጥብ ላይ ይሆናል ዛሬ የምንነጋገረው። እንግዲህ መኮች ያላደረጉት ነገር የለም። መጀመሪያ ስምን በማጥፋት እብድ ነው፣ ጠንቋይ ነው፣ ሟርተኛ ነው፣ ውሸታም ነው ያላሉት ነገር የለም። ከዛ በኋላ ደግሞ ለማጥቃት ራሱ በእሳቸው ላይ ጉዳት ለማድረስ ብዙ ሙከራ ተደርጓል። አጎታቸው በጣም ጠንክሮ ይከላከልላቸው ነበር አቡ ጣሊብ። ከዛም ደግሞ ያመኑትን ሰዎች እየተከታተሉ በየሰፈሩ አሰሳ እያደረጉ ያሰቃዩና ይቀጠቅጡባቸው ነበረ። ከዛ ያ አሰሳና ጥቃቱ እየከፋ ሲሄድ የመጀመሪያዎቹ ቡድኖች ወደ ሀበሻ እንዲሰደዱና እፎይታ እንዲያገኙ እንደላኳቸው፣ በ5 ወራት ውስጥ ደግሞ ተመልሰው ያልሆነ information ስለደረሳቸው ሀገር ሰላም መስሏል አምነዋል ብለዋቸው ወደ መካ ተመልሰው እንደመጡና ውሸት ሆኖ እንደተገኘ፣ ከዛም የተወሰኑት እንደተመለሱ ወደ ሀበሻ የተወሰኑት።